ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶቼ፣ ወንድሞቼ፣ ኢንሻአላህ እንግዲህ እንደተለመደው ይህንን ስራ አድምጣችሁ ስታበቁ share፣ comment እንዲሁም like፣ subscribe ያላደረጋችሁ እህቶች ወንድሞችም እንደዚሁ የደውል ምልክቷን በመጫን የማለዳ ስንቅ ቤተሰብ ትሆኑ ዘንድ በአላህ ስም ጠይቃችኋለሁ። በቀጥታ ወደ ዛሬው መሰናዶ ላሻግራችሁ። አኼራህን ምረጥ። የኢስላም ሊቃውንቶችን በነገስታት ደጃፍ ላይ ሲመላለሱ ካያሃቸው ነገስታቱም ሊቃውንቱም ምንኛ የከፉ ናቸው በል። ነገስታቱን በሊቃውንቱ ደጃፍ ላይ ሲመላለሱ ካያሃቸው ነገስታቱም ሊቃውንቱም ምንኛ ያማሩ ናቸው በል። ሸይጣንን ተጠንቀቅ። ዓሊምን አማክር። አንድ ሰውዬ ነው ወደ አቡ ሐኒፋ ረሂመሁላህ ዘንድ በምሽት ይመጣና አንቱ ኢማም ሆይ፣ ከረጅም ጊዜ በፊት በሆነ ስፍራ ላይ ገንዘብ ቀብሬ ነበርና አሁን ግን ያንን ስፍራ ስላጣሁት እንዴት ላገኘው እንደምችል መፍትሄ ይጠቁሙኛልን? ይላቸዋል። ኢማሙ መፍትሄውን እንዳልጠቆመህ ይህ የዲን ግንዛቤ ያለው ስራ አይደለም ይሉና ትንሽ አሰብ አድርገው እንዲህ አዘዙት። እስኪ ሂድና ፈጅር እስኪደርስ ድረስ ስገድ፣ የገንዘቡን ስፍራም ታውቋለህ። ሰውየው ሄደና ሶላቱን መስገድ ጀመረ። በሶላቱ ውስጥ እያለ ከትንሽ ደቂቃ በኋላ በድንገት ገንዘቡን የቀበረበት ቦታ ትዝ ይለዋል። በፍጥነትም ወደ ስፍራው በመሄድ ያወጣዋል። በነጋውም ወደ አቡ ሐኒፋህ ዘንድ ይመጣና ገንዘቡን ማግኘቱን በመግለጽ ምስጋናውን ያቀርብላቸዋል። አያይዞም እኔ በሶላት ውስጥ ላስታውሰው እንደምችል እንዴት ሊያውቁ ቻሉ ብሎ ጠየቃቸው። እርሳቸውም ሸይጧን ሰላትህን በአግባቡ እንድትሰግድ ስለማይፈልግ የጠፋብህን ስፍራ በሰላት እንደሚያስታውስህ ገምቼ ነው አሉት። የአላህ መኖር አያጠራጥርም። በሆነ አገር ላይ የሚኖር በአላህ መኖር ከማያምኑት ከሃዲያኖች መካከል አንዱ የሙስሊም ሊቃውንትን በጉዳዩ ላይ ክርክር ሊገጥማቸው ፈልጓል። ከኢስላም ሊቃውንትም ለእርሱ ጥሩ መልስ የሚሰጠውን መረጡና የውይይቱን ቀን ወሰኑ። በቀጠሮ ቀን ታዳሚው በጠቅላላ የዚህን ዓሊም መምጣት ይጠባበቃል። እርሱ ግን አልመጣም። ያም ከሃዲ ለተሰብሳቢዎቹ ሊቃችሁ እንደማሸንፈው አውቆ ፈርቶ ቀረ። እኔ ግን ይህ ዓለም አምላክ እንደሌለው ላረጋግጥላችሁ እችላለሁ እያለ መደንፋቱን ቀጠለ። በንግግሩ መሃል በድንገት ይህ ዓሊም ብቅ ይልና ስለ መዘግየቱ ይቅርታ በመጠየቅ ለምን እንደቆየ መግለጽ ጀመረ። እኔ ካለሁበት ሰፈር ወደዚህ ስፍራ ባህሩን የሚያሻግረኝ ጀልባ ማግኘት አልቻልኩም ነበር። በአንድ ዳር ሆኜ ስጠባበቅ በድንገት ከባህሩ ውስጥ የእንጨት ጣውላዎች ብቅ ብቅ እያሉ መታየት ጀመሩ። በፍጥነትም እርስ በእርስ እየተገናኙ በአማረ መልኩ ተገጣጠሙና የጀልባ ቅርጽን ያዙ። የባህሩ ውሃም ወደ እኔ እየገፋ ጀልባውን አመጣውና በውስጡ ገብቼ ያለ መሪ በመምጣት ወደ እናንተ ልደርስ ቻልኩ አለ። ያ ከሃዲም ሰውዬ ይህ ሰውዬ እብድ ነው፣ እንዴት ያለ አናጺ ጣውላ ራሱን በመገጣጠም ጀልባን ሊሰራ ይችላል? እንዴትስ ያለ መሪ ሊንቀሳቀስ ይችላል? ብሎ ሲጠይቅ አሊሙን ፈገግ አለና ታዲያ እኔን እብድ ካልከኝ አንተስ ይህ ግዙፍ ዓለም ያለ ፈጣሪ ነው የተገኘው ስትል ራስህን ምን ልትለው ነው? ሲል የአዋቂ ምላሽ ሰጠው። መልካም ቀን።